እንደማደርግ አላውቅም። በቃ ብቻዬን አሰብኩኝ፣ ብቻዬን ብዙ ነገር አደረግኩኝ፣ ግን ምን እንደምል አላውቅም። በቃ እንደዚህ እኮ እሱ እኮ እንደዚህ በቃ አልነበረም።
እኔ የምፈራው ደስታዬን በሰዎች ላይ መገንባት።
ቤተሰቦች ስለሆናችሁ ነው ማማክራችሁ። እና አሁን በቃ አክስቴ ደግሞ በጣም የምወዳት የማከብራት አክስት ነው ያለችኝ እና እሷ ከጎኔ በመሆኗ በጣም ደስ አላውቅም። ወላሂ ቃላት እያጠረኝ ነው፣ ምን እንደምልሽ አላውቅም። እና ቤተሰቦች እስቲ አሁን በእኔ ቦታ ላይ ብትሆኑ ምን ታደርጋላችሁ? በቃ ታውቃላችሁ፣ ያው እኔም ስለኖርኩበት እዛ ጋር መመለስ ምናምን ፈልጌ አልነበረም። ምክንያቱም እዛ ጋር ብሄድም ፈተና ሊያጋጥመኝ ይችላል። የበለጠ ብዙ ነገር ስለኖርኩበት ብዙ ነገር ሊያጋጥመኝ ይችላል እና ግን በቃ ምን ላድርግ፣ በጣም በቃ እየተጎዳው ነው ያለሁት። እኔ በቃ እወደዋለሁ፣ ቶፊቅን እወደዋለሁ፣ ግን በቃ አይሰማም አይሰማም። እኔ ደግሞ እዚህ በኋላ በቃ ጨጓራዬ እንዲቃጠል አልፈልግም። እኔ አሁን ራሱ በቃ ፓስፖርቱ ምናምን መቶልኝ ተሎ እስከምወጣ ድረስ በቃ በጣም ቸኩያለሁ ማለት ነው። በጣም ነው፣ ምክንያቱም ያው ምን እንደምላችሁ አላውቅም። እዚህ ሀገር እዚህ በተቀመጥኩ ቁጥር ማለት ነው በቃ እሱ ነው ትዝ የሚለኝና እናደዳለሁ። እኔ ደግሞ ብዙ በቃ የሆነ ብዙ ነገር አስቤ አልሜ መጥቼ ህይወቴ እንደዚህ ይሆናል ብዬ ስንት መስዋዕትነት ከፍዬ በቃ የኔን ህይወት ቀልድ ሲያደርገው በጣም ነው በቃ የተናደድኩት እና ፈልጌ አይደለም። እስቲ ማንኛዋ ሴት ነች በቃ እንደዚህ ተደርጎባት አብራ መቀጠል የምትችለው? እኔ እኮ በቃ እንትን ለማለትም እኮ በጣም አትልም። በቃ ለእኔ ነው እያሰበች ያለችው። ለእኔ አክስቴ ማለት በቃ ልክ እንደ እናቴ ነው የማያት እና እማዬ ብዬ ነው እንደ እናቴ የምጠራት። ምክንያቱም ከህፃንነቴ ጀምራ እሷ ስለሆነ እንትን ያለችኝ ማለት ነው። እና በቃ ምን እንደማደርግ አላውቅም። እኔ በቃ ወረቀት ያልቆልኝ ተሎ እዚህ ሀገር እንደወጣ ነው የምፈልግ። በእርግጥ አውቃለሁ የማዳም ቅመሞች፣ እህቶቼ፣ ወንድሞቼ እሱ ሀገር ኑር ያለው እና ያለውን ፈተና አውቃለሁ። ምናልባት በቃ ከስንት ከመቶ 10% ነው ደስተኛ ሆኖ የሚኖረው። በቃ ክስተት ተፈጠረ እና እኔ እንጃ ምን እንደማደርግ አላውቅም። ማለት እኔ በህይወቴ ሰው አስከፍቼም ብዬ አላውቅም ብዬ ነው የማስበው። እንግዲህ ደግሞ ግን በጣም ሰዎችን አምናለሁ። በጣም ሰዎች ደግሞ በቃ የእኔ ናቸው ያልኳቸው ሰዎች በጣም ነው እየጎዱኝ ያሉት እና ከዛ አንጻርም ስለበዛብኝ ይሆናል መሰለኝ በቃ ማለት ብዙ ጊዜ ሰው ሲጎዳኝ በቃ እንደዚህ ሚዲያ ላይ አልወጣም ምንም አልልም። በቃ አልቅሼ በቃ ቤቴን ዘግቼ አልቅሼ ለፈጣሪ ሰጥቼ ዝም ነው የምል። ግን ያ ሁሉ ተደርቦ አሁን ልቤን ያመመኝ የምር የልቤ በሽተኛ ነው የሆንኩት እና በቃ ምንም ነገር መታገስ አልችልም። አሁን የሆነ በፊት በቃ እንትን እላለሁ። አሁን ግን የሆነ ነገር ሲናገሩኝ በቃ ጨው ምናምን ብዬ ነው በቃ የምናገረው። በቃ አይሆንም እንደዚህ ምናምን ብዬ ነው የምናገረው። ምንም በቃ ትዕግስቴ ከኔ ራሱ እየራቀኝ ነው ያለው እና በዚህ አጋጣሚ ያው ተመልካቾች ቢሆን ቤተሰቦቼ በጣም ይቅርታ ማለት እኔ በቃ እዚህ ጋር ፈልጌው አይደለም መጥቼ የማለቀቅሰው። አንዳንዴ በጣም ሲከፋችሁ እና ሲጨንቃችሁ የራሴ የምትሉት ሰው ያስፈልጋችኋል። እኔ ደግሞ የራሴ ትሆኗላችሁ ብዬ የማስበው እናንተ ነው። ምክንያቱም እንደኔ ስደት ላይ ያላችሁ ሰዎች ናችሁ። ምናልባት ብዙ ልጆችን አሁን ላይ ከፍቶ ሚዲያ ላይ ወጣው እንጂ ብዙ ልጆች እንደዚህ ተከፍተው ሚዲያ የማይወጡ፣ ቤታቸውን ዘግተው የሚያለቅሱ የኔ ቢጤዎች ብዙ ልጆች ይኖራሉ ብዬ አስባለሁ። እና አንዳንዴ በቃ እንደዚህ ለምናቀርባቸው ሰዎች የውስጣችን ነገር ስናወራ በቃ እየቀለለን ይመስልናል። እና እኔ ደግሞ በቃ እናንተ ጋር እንደዚህ መጥቼ ምናምን ማለቀቀስ ፈልጌ አይደለም፣ ግን ለእናንተ መጥቼ እንደዚህ ስናገር በቃ ይቀለኛል፣ የሆነ የተወሰነ ቢሆን ይቀለኛል እና ቤተሰቦቼ በቃ በዱዓችሁ አትርሱኝ። በቃ እኔ እንጃ ምን እንደምላችሁ አላውቅም።
ስደት ላይ ያላችሁት ወንድሞቼ እንዲሁም እዚህ ያላችሁ በቃ ሁላችሁም በዱዓችሁ አትርሱኝ። እወዳችኋለሁ፣ አከብራችኋለሁ።